ስም ነው እሱ።
የስጋና የመለኮት ስም ነው የሚለው የኢየሱስ የቱ ጋር ነው ያለው?
አይደለም። ገብርኤል ሲመጣ ምንድን ነው ያላት? ስሙን
የስጋና የመለኮት ስም ነው የሚለው የቱ ጋር ነው ያለው ኢየሱስ የሚለው?
ገብርኤል ሲያበስራት የተናገራት ስም።
የዛኔ የስጋና የመለኮት ስም ነው ብሏታል።
ቃል በቃል አላላትም። ስሙን ማን ትይዋለሽ አላት።
አንተ ከራስህ ለምን ትጨምራለህ?
አልጨምርንም። እዛው ያላት እኮ ስም እኮ ነው የምነግርህ።
የሌለ ነገር አታውራ በጨዋታ። እሺ ሳሚ፣ ሳሚ፣ አላህ ረዋህ አውቀሁም ብላችሁ ታደርጋላችሁ። በባዶ በስጋ ሞተ በመለኮት ሕያው ሆናል። የቱ ጋር ነው እንደሱ የሚል ያለው? እግዚአብሔር አስነሳው የሚል ጥቅስ አለ። ምን አገናኝ የጌታ ሰው? ኢየሱስ የሚለው የመለኮትና የስጋ ስሙ ነው። የቱ ጋር ነው ያለው? ገብርኤል ብስራት ላይ። እዛ ላይ ያለው ምንድን ነው? ወንድ ልጅ ትወልጃለሽ የሚል ነው። የጌታ ሰው ምን ይሻላል? ቅዱሳን ሁሌ ስለ አምላክ እንደዚህ በፍልስፍና ማውራት አይከብድም? ግን ስለ አምላክ ግልጽ ትምህርት ሊቀመጥ ሲገባው።
Hello፣ ሰላም ነህ?
ሰላም ነው። እንዴት ነህ?
እግዚአብሔር ይመስገን።
እሺ።
ምን ነበር ጥያቄ?
ጥያቄው ስንት አምላክ ነው የምታመልከው?
አንድ አምላክ።
ያን አንድ አምላክ ድንግል ማርያም ጸንሰዋለች?
አዎ።
ከተጸነሰው አምላክ ውጭ ሌላ አምላክ አለ? የለም?
ሌላ በመለኮት አንድ ናቸው፣ በመንፈስ አንድ ናቸው፣ በአካል ግን ልዩ ናቸው።
በመንፈስ አንድ ናቸው።
አዎ።
ነፍሴ ታውካለች ሲል ኢየሱስ ክርስቶስ የሶስቱም መንፈስ ታውኳል። የዛኔ የአብ፣ የወልድ፣ የመንፈስ ቅዱስ።
በማ መጽሐፍ ነው እንደዛ ያለው?
መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 12 ቁጥር 27።
ያኔ የታወቀው ስጋው ስለለበሰ በስጋው ነው የታወቀው ኢየሱስ።
ነፍሴ ነው ያለው። በነፍሴ ታውካለች አለ። በነፍስ አንድ ናቸው ብለናል አይደል? አሁን
አዎ።
አዎ፣ የሶስቱም መንፈስ አንድ ናቸው። ስለዚህ የወልድ መንፈስ ስትታወቅ ጊዜ የአብም የመንፈስ ቅዱስም መንፈስ ታውከዋል ማለት ነው አይደለ?
አይደለም።
እንዲህ ልትለያያቸው ነው አሁን። የማን ነፍስ ነው የታወቀውሽ?
ያኔ ስጋው ነው የታወቀው።
ስጋ አይልማ፣ ነፍሴ የታወቀች ነው የሚለው።
እኮ ነፍሱን የያዘው ስጋው አይደል?
እኮ። ስለዚህ በኢየሱስ ክርስቶስ ውስጥ ያለው ነፍስ መለኮታዊ አይደለም ማለት ነው። የዛኔ
መለኮታዊ ነው።
መለኮታዊ ከሆነ ያ
ነገር የለም።